ምንም አይነት ድምፅ እንዳታሰማ፣ ሰማህ? ምንም አይነት ጭንቅላት ነው የምንለው። ምንም አይነት ድምፅ። ቆይ ቆይ ና ቆይ፣ እንካ ደውልለት። ስልኩን አላት። እንካ ደውልለት፣ ደውልለት። ደውልለት ቶሎ በል። ያቀደ ነገር ሊኖር ይችላል። አሁን በቃ ቶሎ ብቻ ንገረኝ። አምጣው መሳሪያው፣ አምጣው መሳሪያው ስጠኝ። በቃ በትክክል ንገረኝ። ካልሆነ እዚህ ደፍቼ ነው የሚሄደው። ስማኝ፣ እየሰማኝ ነው? እዚህ ደፍቼ ነው የሚሄደው። ንገረኝ በቃ።
እባክህ ከዚህ አውጣኝ እባክህ።
ትወጣለህ። በቃ አሁን ምንም የሚያስፈራ ነገር የለም።
እናስተካክላለን። አይዞክ አይዞክ፣ ምንም ነገር እንትን እንዳትል። እኔ እናትህ ነኝ። የሚቻለውን ሁሉ እናደርጋለን። በቃ ዋናው እንኳን አገኘንክ። ከእነሱ
አንተ ጋዜጠኛ ከሆንክ እርዳኝ።
አሁን በትክክል የቱ ጋር እንደሆነ ንገረኝ።
እኔ ምንም የማውቀው ነገር የለም።
እንዴ ምንድን ነው የማታውቀው? ስማ፣ ማታውቀው ቦታ ነው ይዞ ነው የመጣው። በትክክል የቱ ጋር እንደሆነ ንገረን።
እዚህ ጫካ ውስጥ ማንም መጥቶ የተመለሰ የለም። ለምን አትሆኝም? ቆይ አንተ
አሁን ስለመመለሱ ተውና በቃ እዚህ የቱ ጋር እንደሆነ ብቻ ንገረን። ያ ይሆናል ማለት አሁን direction በትክክል መናገር እየፈለገ አይደለም።
እኔ እንዳመጣሁት ካወቀ ይገሉኛል።
ተናገር።
ለምን አትሆኝም? ኧረ ምን አይነት ስቃይ ውስጥ ነው የገባሁት። እኔ ምንም የማውቀው ነገር የለም። በቃ ተውኝ። እኔ ለእኔ ለምን አታዝኑ?
ቁጭ በል እስኪ። ሰው ብዛት ላይ
የት
ነው የምንወስድህ? ይሄኔ ወንድምህን በህይወት አታገኘውም። ነገርኩህ እኮ ሰውዬው ይሄኔ ገሎ
አንተ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
Hello፣ ደርሰሃል?
ደርሻለሁ።
Okay፣ እሺ፣ ጠብቀኝ። በቃ መጥቻለሁ።
ያልከኝ ቦታ ቆሜያለሁ።
በቃ ደርሻለሁ፣ እየመጣሁ ነው።
ናውጣ። ቁጭ በል፣ ቁጭ በል፣ እዛው ቁጭ በል፣ አርፈህ ቁጭ በል። ያው ነው፣ ቁጭ በል፣ ቁጭ በል ብያለሁ። ቁጭ በል፣ ቁጭ በል፣ አንተ ቁጭ በል። እያየህ ነው። አንተ ግባ፣ ግባ፣ ግባ። ና እሱም እዛ ይግባ። ና ግባ እዚህ። ቆይ፣ እኛን እየተከታተልክ ነበር? አ? በዚህ ሰዓት ባለቤትና ልጅ ምን እያደረጉ እንዳለ ስለማውቅ የፈለኩትን አስደርጋለሁ።
Group ኦች አሉ በእኛ ስር ያሉ። ለምሳሌ እገታ group የምንለው አለ። እገታ ላይ የሚሰሩ።
ዝርፊያ ላይ።
ዝርፊያ አለ፣ ነፍስ ማጥፋት አለ። ብዙ ጊዜ እኛ የምንቸገረው ምንድን ነው? ለምሳሌ አንተ አሁን እገታ ብለህ ታስጀምረንና ወደ ሌላ ሀሳብ ትቀይራለህ።
የአንተ ወንድም እንደ እገታ ብቻ አይደለም የተያዘው።
ማለት?
ሰውየው እዛ ጫካ ውስጥ እየወሰደ የሚያስገብረው ነገር አለና ለዛም ነበር የፈለገውና እንግዲህ ወስዶ ጫካ ወስዶ
የተወሰኑ ልጆች
አላወቀም መሰለኝ።
አትጨናነቅ። ሁሉም ላቦሮ ነው፣ ተመሳሳይ ስራ የሚሰራ ነው።
እዚህ ውስጥ ያሉት ሁላቸው
ሁሉም አንድ አይነት ነው። በአንድ አይነት ማሊያ የሚጫወት እኮ ነው የምልህ። አትጨናነቅ እኮ አልኩህ።
ስማ፣
ከዚህ ሙሉ እዚህ ቤት ውስጥ ያለው እንደውም ድምጻችንን ከሰሙ ስራው እንዳይቀሙን መፍራት አለብህ እንጂ ሌላውን አትጨናነቅ።
ሰራተኛው እኮ ከእናንተ ጋር ነው የምትሰራው። እናንተ እንደዛ ጣራ ይዛቸው የምታስቧቸውን ሰዎች ችግር የለውም። እኔ እንደፈለግኩኝ ሳደርጓቸው የነበረችው ሰዎች ናቸው አይደል? እንደፈለግኩኝ የፈለግኩትን ነገር ሳደርጋቸው የነበሩ ሰዎች ናቸው ማለት እዛ ሙሉ ግቢውን አንድ ላይ control የሚያደርገው ሰውዬ ነው አይደል?
በለው ሊሆን ይችላል።
ቤተሰቦች፣ ስለ ሚስት፣ ስለ ህፃኑ ልጅ፣ ስለ አስፈላጊ ነገሮች በሙሉ ቁጭ በል። ሰማኛለህ? ካሜራው ጠፍቶ የተደበደባችሁት ከኔ ጋር ወሬ dialogue እንድታደርጋለህ። አስፈላጊ ከሆነ አሁንም ካሜራውን አጥፍቼ ግን የማይሆን ነገር ነው የሚደርስብህ።
በዱላ ብቻ ለማሁን የምንላቀቀው።
ምንድን ነው የምታወራው? ምንድን ነው?
ቁጭ ብለህ አውራኝ።
የት ነው የሚያገኛት?
ቁጭ ብለህ አውራኝ። ኃይሌ ቁጭ ብለህ አውራኝ።
ምንድን ነው ያልከው? ድገምልኝ እስኪ።
ቁጭ በልና አውራኝ።
ምንድን ነው እያወራህ ያለው?
ምንድን ነው?
እኮ መሳሪያውን ወደዛ አድርጎና በመረጋጋት አኖራም።
እናንተ ላይ ከማድረስ ምንም ወደኋላ አለ። እናንተ በሚገባቸው አማርኛ እናወራለን አስፈላጊ ከሆነ።
ልቀቀኝ! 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 ምንድን ነው ልቀቀኝ?
ለምንድን ነው የምትሸሺኝ? አታውቂኝም? እኔን እኮ ለምንድን ነው የምትሸሺኝ?
ምንድን ነው? ምንድን ነው?
እኔን አታውቂኝም ነው? ለምንድን ነው የምትሸሺኝ?
እንዴ በጭራሽ አይሆንም፣ በጭራሽ።
እንግዲህ ዛሬ ስለ ወንድሜ አንዳንድ ነገሮችን ይዤ መጥቻለሁ። እስቲ ጋርዴም እንግዲህ ያው ልጁን ይዞ ለመምጣት ሄዷል። አክስቴም እየመጣች ነው። ብቻ ዛሬ እንግዲህ ወንድሜን እንደማገኘው ባለሙሉ ተስፋ ነኝ። እዚህ ትልቅ ጫካ ውስጥ እንግዲህ ወንድም አለ ብሎኛል። ምን አይነት ሁኔታ ውስጥ ይኑር፣ የቱ ጋር ይኑር፣ ለምንስ እዚህ እንዳስቀመጡት የማውቀው ነገር የለም። እስካሁንስ እስቲ ለምን ደብቀውን እዚህ ያስቀመጡት እንዳሉ፣ ጣቱን ቆርጠውትስ ምን ሊያደርጉ እንደፈለጉ የምናየው ነገር ነው የሚሆነው። አሁን እስቲ ጋርዴም ይዞ ይመጣል። ከልጁ ጋር ሆነን ወደ ውስጥ እንገባና ያለውን ነገር የምናደርግ ይሆናል። ብቻ አዲስ ነገር እንዳለ በጣም ደስ ማለት አሁን ትልቅ ደስታ ውስጥ ነው ያለው እና አክስቴንም እንግዲህ የጠራሁበት ምክንያት ምንድን ነው? Just እናቴ ብዙ ነገር ውስጥ ነው ያለችው። ከኔ ጋር ቤት ብትኖርም ስለ ልጇ አንዳንድ ነገሮችን ማወቅ ከባድ ነገር ውስጥ ነው ያለችው፣ ከፍቷታል ምናምን። እሷን ወስጄ surprise ማድረግ እፈልጋለሁ። ግን እዚህ የሚጠብቀን ነገር ትንሽ ከበድ እንደሚል ባለ ማለት የሆነ ሄደን ወንድሜን ወሰድ አድርገን እንደማንመጣ ተስፋ አድርጋለሁ። ቢሆንም እኛ እዛ ያለውን ነገር direct እናቴ ጋር ይዤ ከመሄድ አክስቴ ወንድሜን ይዛው እንድትሄድ ነው በቃ እኔ ያሰብኩትና አክስቴ እየመጣች ነው። ያው ቤቷም እዚህ አካባቢ ስለሆነ ነው ትምጣ። ከዛም በኋላ አንድ ላይ ሆነን ወደ ውስጥ የምንገባ ይሆናል። አብረን ሆነን ማድረግ ያለብንን ነገር እናደርጋለን። ማለት ይሄ የምንሄድበት ሁኔታ አክስቴን ወይም አክስቴን ለምን ይዛ ትሄዳለህ የሚለውን ነገር ልታነሱ ትችላላችሁ። ግን ግድ አሁን ቤታችን ያለውን ሁኔታ ልነግራችሁ አልችልም። Mother በጣም ከፍቷታል። Sister ም እንደዛው። Just ሁሉም ቤተሰብ እኔ እንዳጠፋው የኔ ጥፋት እንደሆነ ነው እያወሩ ያሉት። ይሄንን ነገር ደግሞ ትንሽ understand ልታደርግ የምትችለው አክስቴ ነች። ያለውን ነገር በሙሉ እንግዲህ ቀለል አድርጋ የምታየውም አክስቴ ብቻ ስለሆነች ነው አክስቴን ይዤ የምመጣበት ምክንያት። እና እስቲ እንግዲህ እሷም ስትመጣ የምትላት ይሆናል። Just እኔም ሳውራትም ቀለል እንዲለኝ የምታደርገኝ የገባሁበትን ሁኔታ፣ ሲቀጥልም ደግሞ ዮኒ በጣም ቀርቧት የሚያወራት እሷን ብቻ ነው። እና አሁን ላይ በጣም ደስ ብሎኛል። በቃ የእውነት ወንድሜን የእውነት ላገኘው እንደሆነ ማመን አቅቶኛል። ብቻ ወንድሜን ላገኘውና ለጠባቂዎችም ቢሆን ለአንዳንድ ነገሮች ዋጋቸውን መክፈል ነው የምፈልገው። ይሄን ሁሉ ያንገላቱን ሰዎች ከጀርባቸው ማን እንዳለ ማወቅ ነው የምፈልገው። እንደዚህ አጉላልተውናል። እናቴን ምንም በማታውቀው ወንድሜንም ቢሆን ሁላችንንም አስለቅሰውናል። ቤተሰቦች እናንተም እንግዲህ ስለ እኔ ብላችሁ አንዳንድ ነገሮችን የሆናችሁ ሰዎች አላችሁ። እዚህ ማለት በቃ የእናንተን ታሪክ ለመስራት እናንተ ጋር መጥቼ እስካሁን ድረስ ዘመድ ሆነን አብረን የቀጠልን ሰዎች አላችሁ። እናንተም እንግዲህ just financial እኔን ማገዝ ስትፈልጉ የነበራችሁ ሰዎች አላችሁ። በጣም ነው የማመሰግነው። Just በቃ አስፈላጊ ነው ብላችሁ ባሰባችሁ መንገድ ልትረዱኝ ያሰባችሁ በጣም ነው የማመሰግነው። ምክንያቱም አሁን ላይ እኔ የሚያስፈልገኝ ነገር አንድና አንድ የወንድሜን ፍንጭ የማገኝበት መንገድ ነው እንጂ ሌላ other ነገር ስላላስፈልገኝ እና እናንተንም በቃ support ላድርግ ብላችሁ ስትመጡ just ignore ማድረግ አለ ብቻ ምስጋናዬን ብቻ በዚህ አጠቃላይ እሰጣችኋለሁ። ምክንያቱም በቀጣይ እንግዲህ ሌላ ሌላ ታሪኮችን እንደምሰራ፣ ከዚህ በፊት ያስኳቸው እጄ ላይ ያሉ ታሪኮች አሉ፣ እነሱን እንደምሰራ ነው እንጂ ያው ስለ ወንድሜ መጥቼ እንደማላለቅስ በደስታ በሙሉ ተስፋ በቀጣዩ በአዲስ ነገር እንደምንመጣ አምናለሁ። በጣም ደስ ብሎኛል። Just ወሬም ብዙ ነገር እየጠፋብኝ ያለው። Anyways በቀጣይ በአሪፍ ነገር እንገናኛለን። ከዚህ በፊት እንግዲህ ታሪካችሁን ይዤ ያቆምኩባችሁ ሰዎች ይቅርታ እየጠየቅኩኝ እንግዲህ አሁን በትክክል እጀምራለሁ። የእናንተን ታሪክ አስቀጥላለሁ። ብቻ በቃ እና ጋርዱም ልጁን ይዞት መጥቷል።
አክስቴን ብቻ ነው የምንጠብቀው። ከዛም በኋላ ይዘን የምንገባ ይሆናል። አምጣው፣ እዚህ ጋር ይነሱ ቁጥጥ በለ ራስህ። ቤተሰቦች እንግዲህ ያው እሱም መጥቷል። እሱ ነው እንግዲህ ወደ ውስጥ ገብቶ ቦታውን የሚያሳየን። አንደኛው ከእሱ ጋር የነበረው ልጅ እንግዲህ መቀጣት ባለበት መንገድ ብዙ ነገሮችን ሲደብቅ ነበር። ለማምለጥም ሲሞክር ስለነበር እንግዲህ መቀጣት ያለበትን መውሰድ ያለበትን እርምጃ ወስደንበት የሚደረገው ነገር ተደርጓል። እኛም እንግዲህ እሱን ይዘን እስከምንገባ ድረስ አክስቴ እስክትመጣ ድረስ እንግዲህ ያው አክስቴን ጠጋ ብለን የምናገኛት ይሆናል። ተነስ ያዘው ነው።
ምን አይነት ጫካ ነው?
እሱን ትተህ ዝም ብለህ ሂድ እባክህ።
ኧረ እባክህ ልጄ እንደው ባንሄድ
ምን ማድረግ እንችላለን?
የሚከብድ ጫካ ነገር ነው።
አክስቴ ግድ ስለሚያስፈልገን ነው።
የሚያስፈራ ነገር ነው። የሚያስፈራ ጫካ ይመስላል።
ግድ ማግኘት አለብን። አንተ ሌላ ቦታ ግን እንዳትወስደን ሰማህ?
የምታደርጉኝ ለምን ውጭ አታደርጉኝ? ለምን ውጭ አታደርጉኝ?
ከአንተ ጋር ላለን ቆይታ አይደለም የመጣ ነው፣ ከወንድሜ ለማግኘት ነው። ሰማኛ? አክስቴ እኮ በቃ ዝም ብለህ ሂድ። የምታሳይን ቦታ በስትክክል ሂድ። አንተ ግን የማይሆን ቦታ እየወሰድከን አይደለም። ሰምተሃል? አንተ ጠበቅ አድርገህ ያዘው እንዳለቀው። እኔ አክስቴ አንቺ ቀደም በይ። አንተ ወንድሜን እዚህ ነው የተረካከባችሁት? አላቅም ስትል የነበረው እዚህ አምጥተው ድረስ ነው። እሱን አሁን ትናገራታለህ፣ ችግር የለውም። አቁሙ እስኪ አቁሙ፣ አቁሙ። አሁን በስትክክል የቱ ጋር እንደሆነ ንገረን።
እኔ ምንም የማውቀው ነገር የለም።
እንዴ ምንድን ነው የማታውቀው? ስማ፣ ማታውቀው ቦታ ነው ይዞ ነው የመጣው። በስትክክል የቱ ጋር እንደሆነ ንገረን።
እዚህ ጫካ ውስጥ ማንም መጥቶ የተመለሰ የለም። ለምን አትሆኝም? ቆይ አንተ
አሁን ስለመመለሱ ተውና በቃ እዚህ የቱ ጋር እንደሆነ ብቻ ንገረን። ያ ይሆናል ማለት አሁን direction በስትክክል መናገር እየፈለገ አይደለም። አስቀምጦና በስትክክል ይናገር።
ስለ ፈጣሪ ብለህ
ተቀመጥ።
ለምን አትሆኝም?
ቁጭ በል እናውራ። አሁን በስትክክል ቦታውን ንገረን። ለመናገር ነው አይደል የመጣው? አተን ስማ፣ ቀና ብለህ አውራኝ በስትክክል። የመጣው ለመናገር ነው አይደል?
እባክህን የት እንዳለ ብቻ አንተ እንትን በለን። እኛ ሌላ ምንም የምንፈልገው ነገር የለም።
I think ሌላ የታቀደ ነገር ሊኖር ይችላል። አሁን በቃ ቶሎ ብቻ ንገረኝ። አምጣው መሳሪያው፣ አምጣው መሳሪያው ስጠኝ። በቃ በስትክክል ንገረኝ። ካልሆነ እዚህ ደፍቼ ነው የሚሄደው። ስማኝ፣ እየሰማኝ ነው? እዚህ ደፍቼ ነው የሚሄደው። ንገረኝ በቃ። እዚህ ድረስ መጥተህ ዝም ያስባለ ነገር ምንድን ነው? እንዴት ነው የማታውቀው? ስለምታውቃ ነው እዚህ ድረስ ይዘህ የመጣው።
እኔ ምንም የማውቀው ነገር የለም።
ምንድን ነው የማታውቀው?
ለምን አትሆኝም? ቆይ እኔ እኔ ምንም የማውቀው ነገር የለም።
ቆይ ምንድን ነው የማታውቀው? እሺ በቃ ቦታ ወንድሜን የተረካከብክበት ቦታ ብቻ ውሰደኝ። አለቀ። ከአንተ ጋር ያለኝ ወሬ ይህ ነው።
እኛ ልጃችንን ብቻ ነው የምንፈልገው። ከእናንተ ጋር ሌላ ነገር አንፈልግም። በቃ
ቆይ አንተ አውቃለሁ ብለህ እንዴ እስከዚህ ድረስ ይዘህ ነው የመጣው? አስፈላጊ ከሆነ እንደ ጓደኛ እዛ ሽባ አድርጌ ነው ማስቀምጥ። ሰማህ? እየሰማህ ነው? ጓደኛ ምን እንደሆነ አይተሃል። ምን አይነት ደረጃ ላይ እንዳደረሱም አይተሃል።
ተረጋጋና ከልብ ሆነ በቃ
ሰምተሃል? እንደ ጓደኛ ሽባ ከምትሆን በስትክክል ተናገር ስላለው ነገር።
የማውቀው ነገር እኔ እንዳመጣሁት ካወቀ ይገሉኛል።
ተናገር።
ለምን አትሆኝም? ኧረ ምን አይነት ስቃይ ውስጥ ነው የገባሁት። እኔ ምንም የማውቀው ነገር የለም። በቃ ተውኝ። እኔ ለእኔ ለምን አታዝኑ?
ያዘው ያዘው፣ እንዳትለቅ።
በቃ ናገር።
ወይኔ
ሳትናገር የሚለቅስ የለም። ተናገር በቃ።
ነገር አይደርስብንም።
እኔም እኮ ሟች ነኝ። ወይኔ
ንገረንና በቃ እኛም የሚሆነው
ከተናገርክ እዚሁ ያበቃል።
እኔም ሟች ነኝ።
እየሰማኝ ነው? ምንም አይነት ጭንቀት ቢሆን እዚህ ጋር ያበቃል።
ማንም የሚወጣ የለም በሰላም። ለምን እኔንም አሰሙኝ?
እሱ አይመለከትህም። በቃ ተናገርና ራስን ነጻ አድርግ። ሰማኛለህ? ቃል እገባልሃለሁ። አንተ ይሄን ብቻ ንገረኝ፣ ነጻ ትሆናለህ።
ምን አይነት ስራ ነው እየተሰራ ያለው?
እየሰማኝ ነው አይደል?
ወይኔ ኧረ እኔንም ተረዱኝ፣ ኧረ እኔንም ተረዱኝ በእናታችሁ።
በቃ እንደፈለክ አድርገው፣ እንደፈለክ አድርገው።
የለም። ኧረ ተውኝ።
እኔ ሟች ነኝ። ኧረ ጥለኝ አትሂድ።
ለምንድን ነው የማትናገረው?
ወይኔ ኧረ ወይ
እስኪናገር ድረስ እንደፈለግክ ማድረግ ትችላለህ።
ወይ
እስኪናገር ድረስ እንደፈለግክ አድርገው። አንተ ካሜራ ነው ያለውን ነገር በትክክል እናገራለሁ ብለን ቪዲዮ ያስጀመርኩት። ስለዚህ ምንም ነገር ወደኋላ እንድትለኝ አልፈልግም። እዚህ ድረስ ደርሰናል። አሁን እዚህ ጋር ደርሰናል። ወደኋላ እንመለስ ምናምን ነገር አያስፈልግም።
እሺ ተወኝ፣ እሺ ተወኝ፣ እሺ
ና
ያውና እሺ ያው ተወኝ በቃ እሺ።
ምንም አይነት ድምፅ እንዳታሰማ ሰማህ? ምንም አይነት ጭንቅላት ነው የምንለው። ምንም አይነት ድምፅ። ቆይ ቆይ ቆይ፣ እንካ ደውልለት። ስልኩን አላት። እንካ ደውልለት፣ ደውልለት፣ ደውልለት ቶሎ በል። ላውደር አውራ።
ሄሎ።
እንዴ ወንድሜ፣ ኧረ ወንድሜ አይደለም። ኧረ በስመ አብ። አንተ ወንድም እዚህ ነው ያለው አላልከኝም? ና ወንድም እዚህ ነው ያለው አላልከኝም ወይ? ሜታል ይሄ ወንድሜ ነው። ስማኝ፣ ይሄ ወንድሜ ነው ወይ? አክስቴ ራስሽን ጠብቂ።
ምን አደረኩ? ልቀቁኝ! ልቀቁኝ! ምን አደረኩኝ? ወይኔ ወይኔ! ልቀቁኝ! ምን አደረኩኝ እኔ? ልቀቁኝ! እሺ ወይኔ!
መልሶ መንገዱ በዛ በኩል፣ መንገዱ በዛ በኩል።
ወይኔ ልቀቁኝ!
እንዳያመልጥ በስተክል ያለው።
ልቀቁኝ! ምን አደረኩኝ?
ወንድሜ ነው ያለው። ወንድሜ ነው ያለው። ወንድሜ ነው ያለው። ጠይቆ በስትክክል በስትክክል ጠይቀው። ወንድሜ የት እንዳለ በስትክክል ይናገር። ጠይቀው። ወንድሜ ነው ያለው። አላየሁም። እንደኔ ትንሽ ቀለም ከኔ በቃ ቢያንስ በ3 በ4 ዓመት ዝቅ እስቲ አስቡ እና እጅ አዎ እጁ የተቆረጠ፣ አዎ እጁ የተቆረጠ፣ አዎ
ስንት ቀን በፊት ይዘውት ሄደዋል።
ወይ መሳሪያ መሳሪያ ውስጥ መሳሪያ ውስጥ መሳሪያ ውስጥ ለኔ አንተ ወንድሜ ነው ያለው። ለምን
እኔ ምንም የማውቀው ነገር የለም። ምንድን ነው የምትሉት? ምንም የማውቀው ነገር የለም። እኔ
ተናገር። አምጣ። እኔ ጭንቅላቱ ነው የምለው። ትሰማኛለህ? እኔ ጭንቅላቱን ነው የማፈነዳልህ።
እኔ ምንም የማውቀው ነገር የለም።
ጣቱን የቆረጠው ወንድሜ የት ነው ያለው? ንገረኝ፣ ተናገር።
የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። የማውቀው ነገር የለም።
እሱ ነው አይደል እዚህ የነበረው? እሱ ነው አይደል እዚህ ጠብቆት የነበረው አይደለ? እሱ ራሱ ነው አይደል?
እኔ የማውቀው ነገር የለም። እኔ የማውቀው ነገር የለም እያልኳችሁ እኮ ነው። እኔ ምንም የማውቀው ነገር የለም።
ትሰማኛለህ? አንድ ባንድ በቃ ወንድሜን ምን እንዳደረኩ የት እንደወሰድኩት ትነግረኛለህ። ትሰማለህ?
ውይ እኔ ምንም የማውቀው ነገር የለም።
እንደፈለክ እኮ የሚለቅ ሰው የለም። ትሰማለህ?
እኔ ምንም
ወንድሜ ምን እንዳደረገው አስፈላጊ ከሆነ
አንተ ንገራቸው። እኔ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም።
አንድ በአንድ ንገረኝ። ትሰማለህ? እዚህ አስቀምጦ የነበረው ወንድም የሚያደርገው ይመስል ዮናስ ምን የሚያደርገው ንገረኝ።
የለም። እኔ ምንም የማውቀው ነገር የለም።
አንተ ስታንግላቸው የነበረው ልጅ ማታው ንገረኝ።
እኔ ምንም የማውቀው ነገር የለም።
አንተ አንተ ካሜራውን አጥፋ፣ ካሜራውን አጥፋ፣ አጥፋው ካሜራውን።
ንገራቸው። አንተ ንገራቸው።
አምጣው። መሳሪያ ውስጥ አንተ መሳሪያ ውስጥ።
ምን እየሆነ ይሆን? ወይኔ ያቺ እናት አላየች፣ ያቺ እናት አላየች።
ቆይ ማለት ወዴት እንደወሰዱት ነግሮሃል?
ወዴት እንደወሰዱት አላየሁም።
ምንም የነገረ ነገር የለም።
ከአንድ ቀን በፊት ነው ይዘውት የሄዱት።
እባክህ ምንም እኔ ምንም እኔ ወንድሙ ነኝ። በትክክል ያለውን ነገር ንገረኝ።
እኔ የት እንደወሰዱት አላውቅም።
እኛ ምንም የምናውቀው ነገር የለም።
ይሄንንም ያው አስራችሁ ያስቀምጣችኋል። እኛ ምን ማለት
ትሰማኛለህ? ማስለፍለፍ ባለብህ መንገድ አስለፍለፍ። ካሜራውን አጥፋን፣ እንደፈለግህ አድርገው፣ እንደፈለግህ። የዛኔ በትክክል ትናገራለህ።
ከዚህ ውስጥ አውጡኝ፣ ከዚህ ውስጥ አውጡኝ።
በትክክል ግን እናንተን የሚቀባበላችሁ ይሄ ነው አይደለ? ይሄ ነው እዚህ ሲያሰቃያችሁ ነበረ። ሌሎችም አሉ እዚህ።
ብዙ ነገር ብዙ ናቸው።
ስራችሁ ይሄ ነው። እናንተ ሰው አይደላችሁም እንዴ?
ሁለታችሁንም ያዛችሁና ወደዛ እናውጣቸው። ተነስ ነው። አክስቴ።
ምን ላግዝህ?
ኧረ ቆይ አይደለም።
ምን ላግዝህ? ምን ሆናሉ ብለህ ነው?
አክስቴ እኮ በቃ እሺ፣ ከእሱ ጋር ሁኚ አንቺ።
እነሱ እየተንገላቱታል
እሱ ወደፊት ላውጣው። ጠይቁ አንተ እዚህ አካባቢ ሌላ ቦታ ካላቸው እዛ እንሂድ።
ጉድ ነው። ሰው በሰው ላይ እንደዚህ ይጨክናል? እናንተ ወንድሞቻችሁ አይደሉ? አትወዷቸውም እነዚህ?
ወንድሜ ግን እርግጠኛ ነህ በትክክል አይተኳል?
እርግጠኛ ነኝ አይቼዋለሁ። ከአንድ ቀን በፊት ነው ይዘውት የሄዱት።
ቆይ አንተ ጊዜ ምን ያህል ጊዜ ቆይታለህ እዚህ? ቆይሽ
ብዙ አንገላቱ እዚህ?
3 ቀን ነው እዚህ ያስቀመጡኝ። አሁን ምን ነው በሽተኛ የሚመስለው? በሽተኛ ብለውኝ ነው እንግዲህ።
ማለት
እግዚአብሔር አትርፈዋል።
ቆይ አንተ ማለት በምን ምክንያት ነው እሺ የመጣው አንተ ወደዚህ?
በሽተኛ አንተ ተብዬ ነው። ወንድሜ ነው ይዞኝ የመጣው። እኔ ከሞትኩ ሀብቱ እንዲጨምርለት የሚያመልከው ባዕድ አምልኮ ነው እዚህ ይዞኝ እንዲመጣ ያደረገው። ይገሉኝ ነበር እናንተ ባትደርሱልኝ።
እሺ ግን ስለ ወንድሜ በእናትህ በቃ የምታውቀው ነገር እኔ አምናለሁ። ምንም ታማሚ አይደለህም አንተ። እኔ በትክክል አምናለሁ፣ ደግሞ አግዛለሁ። ግን እስቲ የምታውቀውን ነገር ብቻ ንገረኝ። እስቲ ስለ ወንድሜ የምታውቀውን ብቻ ንገረኝ።
እርግጠኛ ነኝ እጁን ቆርጠውት ነው ይዘውት የሄዱት። ከአንድ ቀን በፊት ነው ይዘውት የሄዱት። በነጭ ጨርቅ አስረውለት ነው።
እዚህ ነው እጁን የቆረጡት ወይንስ ቆርጦት ነው ይዘው የመጡት?
እኔ ልባል አልኩም። ቆርጦት ነው ያየሁት።
ምን ትላለህ? ውይ ውይ ይስጣቸው እንደው ፈጣሪ ስራቸው ይስጣቸው።
ብቻ ከዚህ አድርጉኝ።
እነሱ
ቆይ እሺ ማለት እንዴት ይዘውት እንደመጡ አንተስ እንዴት እንደመጣ የምታውቀው ነገር አለ?
እዚህ ነው እሱ ነው ያገኘሁት። እዚህ ስመጣ ነው ያየሁት። እሱ ብዙ ጊዜ ነው እዚህ ያቆዩት።
ከአንተ በፊት ነው የመጣው ማለት ነው?
ከእኔ በፊት ነው እዚህ የመጣው።
ሲያሰቃዩት ከርመዋል።
አሰቃይቶታል እሱ። እኔ እንደውም እግዚአብሔር ነው ያተረፈኝ።
እነዚህ ክፉዎች ምን አይነት እነዚህ የሰው ፍጥረት አይደሉም እንዴ? ሰው ላይ እንዴት እንደዚህ ይጨከናል?
እሺ ወዴት ይዞት እንደሄዱ ምናምን የምታውቀው ነገር አለ? ግዛለሁ።
እኔ ከዚህ ብቻ ይዛችሁኝ ሂዱ። እኔ ቤተሰቦች ያሉበት መሄድ አልፈልግም። እሱም ብቻ አድርጉልኝ።
አይዞ ልጅ አይዞ፣ እናወጣለን ከዚህ አሁንማ በቃ ፈጣሪም ደርሶልሃል፣ እኛም አለን።
ድረሱለት ለወንድሜ፣ ከቆየ ይገሉታል።
እሺ ወንድሜ ምንም የነገረ ነገር ነበር? አንዳንድ ለአንተ እንድታውቅ ያደረገ ነገር ነበር?
ለምን እንደዚህ እንደመጣ ነው ለምን እንዲህ እንደመጣ እዚህ እንደመጣው ነው የነገረኝ። ጋዜጠኛ ወንድም አለኝ ነው ያለኝ።
እኮ ማለት ስለ እኔ ነው የነገረ ማለት ነው?
ጋዜጠኛ ወንድሙ አንተ ነህ?
ወንድሙ እኔ ነኝ። አዎ።
እኮ ስለ አንተ ነው የነገረኝ።
በቃ አንተም አሁን ላይ ምንም አታስብ፣ ግን ከቻልክ ስለ ራስህ እስቲ ንገረኝ። አንተ የመጣህበት ወንድምህ ለምንድን ነው ወደዚህ ያመጣ?
ስለ ንብረቱ ሲል ነው ወይንስ ሌላ የተፈጠረ ችግር አለ?
ለንብረት ብሎ ነው። ከልጅነቴ ጀምሮ የአእምሮ ህመም አለብኝ፣ ኦቲዝም አይነት ነገር።
እሺ።
እና ቤት የምታውቀው እናቴ ውጭ ሄዶ ሊያሳክመኝ እንደሆነ ነው። እሱ ግን እዚህ መጥቶ ሊያስገድለኝ ነው። እያደግኩ በሽታዬ ጤናዬ እየተመለሰ ሲመጣ ሀብቱን እንዳልካፈለው ብሎ ነው እንደዚህ የሚያደርገው።
የገዛ ወንድም ነው?
የገዛ ወንድም ከአንድ አንጀት የተኛችሁ።
ወንድሜ ነው። የገዛ ወንድሜ።
የስራውን ይስጠው። ምን አይነት ክፋት ነው?
ማለት ይሄን ነገር ታዲያ ከቤተሰብ ውስጥ የሚያውቅ ሰው የለም ነው?
ማንም የሚያውቅ የለም። ውጭ ወስዶ ሊያሳክመኝ እንደሆነ ነው የነገራቸው። እኔም ውጭ ሄጄ ልታከም እንደሆነ ነው የማውቀው።
እስቲ ምን ትለዋለህ አሁን እንደዚህ አይነት ነገር?
3 ቀን ሙሉ እዚህ አሰቃዩ።
ወንድም በወንድሙ ላይ እንደዚህ አይነት ጭካኔ አለ? በማንም ላይ የሌለ ነገር ነው።
አይደለም አክስቴ፣ ማለት እኔ አሁን ግራ እየገባኝ ያለው ነገር ምንድን ነው? እዚህ መጥቷል ከተባለ አሁን እዚህ ጋር ማንንም አላገኘንም፣ እያየሽ ነው። አሁን እሱን እየጠበቀ ያለው ይሄ ልጅ ነው ያለው። ከዚህ ውጪ ማን
እንስሳ ስንት ነገር አለ። ሌሊት ከቀን እዚህ አስረው እንደዚህ የሰው ልጅ እንደዚህ ይደረጋል። ይሄ ለእንስሳ መኖሪያ ራሱ ይከብዳል እንኳን ለሰው። ኧረ እንደው ኧረ እንደው በስመ አብ፣ ምን አይነት አፈጣጠር ነው? ምን አይነት ዘግናኝ ጊዜ ላይ ነው የደረስነው?
ስለዚህ ቆይ አሁን አንተ ምን እንዳግዝህ ትፈልጋለሽ?
ብቻ ከዚህ ይዘኝ ውጣ። ቤተሰቦቼ ያሉበት መሄድ አልፈልግም። ድጋሚ ካገኘኝ ያስገድለኛል። ወንድሜ ሴጣን ነው።
እሺ ከዚህ ማለት ወንድሜን ከዚህ ሲወስዱት ያሉት ምናምን ነገር አለ? እባክህን በቃ ምንም ነገር እንዲያልፍ አልፈልግም። ያለውን ነገር አስታውስልኝ።
ምንም የነገሩኝ ነገር የለም። ድንገት ነው ይዘውት የሄዱት።
እዚህ በተቀመጥክበት ጊዜያቶች ሁሉ ምንም ትንሽም ቢሆን ያወቅኸው ፍንጭ ነገር የለም?
አክስቴ ምንም ያክል እኮ አልቆየም። 2 ቀን ነው 3 ቀን እያለን እኮ ነው።
በዛ ቀን ውስጥ ብዙ ነገር እንትን ማየት ይችላል። ምን አይነት ነገር ነው እንደው?
እስቲ ቆይ አንተ እንዴት ነው ማለት እናትህ አባት የማያውቁት እንዴት ነው ወንድምህ ብቻህን ማለት ብቻውን ሊያሳክም ይዞ ሊወጣ የቻለው? አንተንስ ወደዚህ ሊያምጣክ የቻለው እንዴት ነው? በእናትህ።
ትክክለኛ ወንድሜ አይደለም። ቤተሰቦቼን ሸውዷቸው ነው። ውጭ ወስጄ አሳክመዋለሁ ብሎ ነው እዚህ ይዞኝ የመጣው።
አይዞህ የኔ ልጅ።
ቤተሰቦቼ ያላቸውን ንብረት ለእኔ እንደሚያወርሱ ስለሚያውቅ እኔን ገድሎ እሱ ለመውረስ ነው።
ማለት ትክክለኛ ወንድሜ አይደለም ስትል?
የእናቴ እንጀራ ልጇ ነው።
የአባት ልጅ አይደለም፣ የእንጀራ ልጅ።
Okay፣ በአባት ወይ በእናት አይገናኙም እንደማለት ነው።
አዎ።
እኮ ታዲያ እሺ ለምን ማለት ወይ ከእናት ወይ ከአባት አንድ ሰው አብሮት ሊሄድ አልሞከረም?
ያምኑታል። እኔ አእምሮ ህመምተኛ ነው ብለው ስለሚያስቡኝ እሱም በተለይ
Okay፣ አሁን ቆይ አሁን እየታሰበ ያለው ወንድምህ አብሮክ እንደሄደ ነው? ወደ ውጭ ሀገር አብራችሁ እንደወጣችሁ ነው የሚታሰበው?
አዎ፣ ሊያሳክመኝ እንደሆነ ይዞኝ እንደወጣ ነው እናቴም አባቴም የሚያውቁት። እኔም የማውቀው እንደዛ ነበር።
ሰው ከዛን እንዴት ማለት ወደ ቤተሰብ ጋር እንዴት ሊመለስ ነው እሱ አልገባኝም። ብቻ የሆነ የተወሳሰበ ነገር ይታየኛል።
ብቻ እንጃ ሊያስገድለኝ እንደሆነ
በጣም ክፉ ሰው ነው።
ቆይ አንተ ምን ሲሉ ነበር ነው እዚህ ማለት ያስፈራሩሃል ወይንስ ምንድን ነው?
እንገላሃለን ይሉኛል። ዛሬ አታልፍም ይሉኛል። ዳቦ ይወረውሩልኛል።
ምን አድርግ ነው የሚሉት?
እንገልሃለን ነው የሚሉኝ።
የሚያስፈራራ ይሄ ልጅ ነው ወይንስ ሌላ ሰው አለ ተጨማሪ?
እሱም አለ፣ ሌሎችም አሉ፣ ይመጣሉ። ምግብ እያመጡልኝ ብጣሽ ዳቦ፣ ቁራሽ ዳቦ ያመጡልኛል። እሷን በደንብ እንኳን አልበላም፣ እሱ ነው የሚበላው።
ምን አይነት ክፋት ነው? ክፉ ይህ ሰው አይደለም።
አሁን ቆይ እሺ፣ ስለ ቤተሰቦች ማለት ቤተሰቦች እኮ already ይፈልጉሃል ስለሆነ እነሱ ጋር ብንወስድ ምን ይመስላል? እኔ አሁን በቃ ማለት በዚህ በኩል የሆነ የተጠመድኩበት ነገር ስላለ ነው። ወንድሜን ግድ መፈለግ አለብኝ። ወንድሜ
መሄድ አለበት እንጂ ግዴታ እናት አለች እኮ እነሱ ነው የምትፈልግ የወለደች።
አሁን በዚህ በኩል ደግሞ
ያ ሴጣን ወንድሜ ካገኘ ይገለኛል።
No እሱ አያገኝም፣ አትፍራ። ግን በቃ እኔ አሁን የምፈልገው ምንድን ነው ታስታውሳለህ? ስለ ቤተሰቦቹ ጋር ማለት ብትሄድ ስለ ሰፈር ምናምን በትክክል ታስታውሰዋለህ?
አስታውሳለሁ።
ታውቀዋለህ?
አውቀዋለሁ። አሁን ሄጄ ለቤትም ይህን ነገር ብነግራቸው አእምሮ ህመምተኛ እንደሆንኩ ስለሚያውቁ አያምኑኝም። ይገለኛል።
ችግር የለውም። ሁሉንም ነገር እኛ
አለን አይደል እንዴ? አሁንማ ከዚህ በኋላ እኮ ሰው አውቆታል። ይሄ ግልጽ የወጣ ነገር ነው። እነሱም ወንጀለኞች ናቸው። ማን ይለቃቸዋል? አንተ እኮ ከሞት ነው የተረፍከው። መትረፍን አይደለም ማየት። ይህን የመሰለ ልጅ እንደዚህ አንገላተው።
ውድ ቤተሰቦች ማለት እኔ አሁን እየጨነቀኝ ያለው ነገር ምንድን ነው? ሰው ወዴት እየሄደ ነው ያለው? የእውነት ነው የምላችሁ። ወንድሜን ላሳክም ብሎ እዚህ ይዞት እስከመጣ ድረስ የኔ ወንድም
ከአንድ አንጀት ባይወጡስ እንደው አብረው አድጎ የለ እንዴ? ወንድም ማለት እኮ ነው እሱ። አንድ ላይ ካደግ ከበላ ከጠጣ ከአንድ ላይ ከኖርክ።
ቆይ ወንድም አብሯቸው ነው የሚሰራው? ከእነሱ ጋር ነው የሚሰራው?
አዎ ከእነሱ ጋር ነው የሚሰራው።
በጣም ነው የሚያምኑት። እኔን እንደ ኦቲዝም ስለሚያዩኝ ምንም እምነት የላቸውም በእኔ ላይ።
አይ የፈለግኩት እዚህ አጋቾቹ ከወንድም ጋር ነው የሚሰሩት።
እሱን አላውቅም። እሱን አላውቅም።
ቢተዋወቁ ነው እንጂ።
አክስቴ እኔም በቃ ማለት ግራ የገባኝ ነው ያለው። ምንም በቃ
ነው እንጂ ይሄ እኮ ሆን ብለው አቅደው ያደረጉት ነገር ነው።
እኮ ማለት አሁን እኮ ደርሰንባቸው ነበር already። አሁን እነሱን ይዘናል ብዬ እኮ ነው እየሮጥኩ የመጣሁት እና ወንድሜ እንደሆነ እኮ ነው ያሰብኩት፣ ግን ያገኘነው ሰው ሌላ ነው።
ታዲያ ለምደዋል። ይሄኔ ሌላም አለ ማለት ነው። ይሄ በዚህ ሁኔታ ነው ማለት ነው ሰው እንትን የሚለው።
አክስቴ እሱን አለን በቃ እኔ አሁን ማለት እየተሰማኝ ያለው ነገር ምንድን እኛ አሁን ደረስንባቸው ስንል የሚያመልጡን፣ ደረስንባቸው ስንል የሚያመልጡን በምን ምክንያት ቢሆን?
በቃ እንትን አላቸው። በቃ ማስረጃው ምኑን ያጠፋሉ፣ እንትን አላቸው።
እሺ ሌላ ከእናንተ ሰው ከወንድሜ ውጭ ሌላ እናንተ ጋር የነበረ ሰው ነበር? ሌላ የታገተ ሰው ነበር?
የለም፣ እኔና እሱን ብቻ ነው እዚህ ሲያሰቃዩን የነበረው።
ስለዚህ በቃ ደህና ምግብ የማይሰጡን ማለት ነው።
ከዳቦ ውጭ ምንም አይሰጡንም። እሱንም ቁራሽ።
ወንድሜ ይሄን እያወቀ ነው በቃ የሚተው።
አዎ እሱ እንድሞት እኮ ነው የሚፈልገው።
የገዛ ወንድም እንደዚህ ዋና ጠላት እኮ ወንድሙ ነው። እነዛ እንትኖቹማ ምን እነሱ ስራቸው ነው በቃ። እነሱ ሲጀመር በቃ ለዚህ ተግባር
አክስቴ ይሄ ስራ እንዴት ይሆናል? በእግዚአብሔር ኧረ ተይ።
ስራ ብለው ይዘውታላ። ነፍስ ማጥፋትና ሰው ማሰቃየት ለእነሱ እንደ ስራቸው ነው። የገዛ ወንድሙ ያራራለት።
እኔ በቃ ማለት አክስቴ የእውነት ነው የምልሽ አልገባ እያለኝ ያለው ነገር ምንድን አሁን እኮ already ደርሰንባቸዋል። የእውነት ነው የምልሽ በቃ ደርሰንባቸዋል፣ ሙሉ ለሙሉ ይዘናቸዋል ብዬ ነው የማስበው።
ያስታውቃል። በደንብ የተያዘ ልጅ ነው። ምን አስመስሎታል? ለእነሱ አድርግላቸው እንደው ዘላለማቸውን አይደሰቱም። ክፉዎች ናቸው በጣም። ስንት ዓመት ለመኖር ነው ይሄ ሁሉ? ዘላለም አይኖር ምድር ላይ።
በቃ አክስቴ እኔ አሁን እርግጠኛ ይሄ እዚህ ልጅ ላይ የማይሆን ውሳኔ ነው መወሰን ያለብኝ። ሌላ ምንም ማድረግ የምችለው ነገር የለም።
ኧረ ማን ዝም ይላቸዋል? እስከምትሄደው ድረስ እንሄዳለን። የዚህ ልጅ ህይወት
በቃ እሱ ምንም ማድረግ ማለት በቃ እና ስለ እናቱም አባቱም ለሱ ጥሩ እንደሆኑ አውቀናል። በቃ መውሰድ የምንችለው እናትና አባቱ ጋር ነው። ያለው በቤቱ ተጠባጭ ሆነ
ነገር ማስረዳት ነው። አንደኛ በሽተኛ ነው ብለው እሱን እነሱ መደምደም የለባቸውም። ይኸው በትክክል እያወራ እየተናገረ ነው የሆነውን። እኛም ስንመጣ ያየነው ነገር ነው። ስለዚህ እነሱ ግዴታ ያው መቀበልና መቻልና።
እሺ አክስቴ ወደ እናቴ ምን ብዬ ነው የምመለሰው? በቃ ለእናቴ ምን ብዬ ነው የምነግራት? እሺ አሁን ኧረ በእግዚአብሔር እኔ እኮ በቃ ዛሬ አንቺን ይዤ የመጣሁበት ምክንያት ምንድን ነው? እናገኘዋለን። በቃ አንቺ ወደ ቤት ይዘሽው ትሄጃለሽ። ያለውን ነገር በቃ እዚህ አስቸጋሪ ነገር እንደሚኖር በቃ ተስፋ ስላደረኩኝ እና በቃ ምን ብዬ እንደምገባ የማውቀው ነገር የለም። ኧረ
እባክህ እባክህ እርዳኝ፣ እባክህ ከዚህ አውጣኝ እባክህ።
ትወጣለህ። በቃ አሁን ምንም የሚያስፈራ ነገር የለም።
እናስተካክላለን። አይዞህ አይዞህ፣ ምንም ነገር እንትን እንዳትል፣ እኔ እናትህ ነኝ። የሚቻለውን ሁሉ እናደርጋለን። በቃ ዋናው እንኳን አገኘንክ። ከእነሱ
አንተ ጋዜጠኛ ከሆንክ እርዳኝ።
እኛ ልጃችንን ፈልገን አንተን አግኝተናል።
እዚህ ችግር አውጣኝ።
አንተን ብትሆን ልጃችን ነህ ለእኛ። በቃ የሰው ነፍስ አንድ የሰው ነፍስ ማዳን ራሱ ቀላል ነገር አይደለም። እኛ ከፈጣሪ እናገኘዋለን። እኛን የጣለልህ አንተ ፈጣሪም ስለሚወድ ነው። አይዞህ።
አክስቴ ችግሩ እኮ እሱ አይደለም። አሁን እዚህ ውስጥ ለራሱ ምን ያክል ሰው ሊኖር እንደሚችል ሌላ ቦታ ይኖራቸው አይኖራቸው ምንም ነገር የለም። ለዚህ ነው በቃ ትንሽ እዚህ እንቀመጥ እሱም ይረጋጋ እያልኩኝ ያለሁት።
አዎ እና
አሁን ይሄ ልጅ ብዙ ነገሮችን እንደሚያውቅ እርግጠኛ ነኝ። ለምን ዝም ብሎ እየተቀመጠ እንዳለ፣ ለምን ያለውን ነገር ሊያስረዳ እንዳልቻለ አልገባኝም። በቃ አክስቴ አንቺ ፊት ለፊት እኔ ብዙ ነገሮችን ማድረግ ስላልቻልኩ ነው።
እሺ።
ከእሱ ጋር ግን በቃ ብቻችን እንዳወራ እፈልጋለሁ። በቃ እሱን ማስገደድ ባለብን መንገድም ቢሆን በቃ አስገድደ ነው እንዲያወራ ማድረግ አለብኝ። ብዙ የሚያውቃቸው ነገር እንዳለ እርግጠኛ ነኝ። ማለት ይሄ ሁላ እዚህ ውስጥ ሰው እያስገደደ የማይሆኑ ነገሮችን ሲያደርግ የሚውል ሰው ከነሱ ጋር እንደፈለገ ስልክ የሚያወራ
እኔ የምለው ወይ ሰው ጨምረን እንምጣ ይሆን ተመልሰን?
ለምን ምን ያስፈልጋል? ሰው መጨመር ምን ያስፈልጋል? አክስቴ እዚህ ጋር ያሉት ራሱ በቂ ናቸው። ግን ምንድነው ቦታውን የምናውቀው ቦታ አይደለም። አሁን እንኳን በቃ ይሄ ልጅ ባይጠቁመን እዚህ መተን እነሱን ለራሱ ማግኘት አንችልም።
አዎ።
አሁን ወደ ውስጥ ላይ ደግሞ ትልቅ ነው፣ ይሄ ነው ብለን የምንሄድበት ቦታ የለውም። በቃ
ጫካውም ሰፊ ነው እንደምታየው።
ውድ ቤተሰቦች ማለት አሁን እዚህ ጋር ይሄ ነው ብዬ ማስረዳት የምችለው ነገር ግራ ገብቶኛል። አሁን እዚህ ጋር የመጣሁት እኔ ወንድሜን ፍለጋ ነው፣ ወንድሜን ለማግኘት ነው። ስለ ወንድሜ ያለውን ነገር በቃ ወንድሜን ከእናቱ ጋር ላገናኝ ወደ ቤተሰቦቹ ለመልሰው እኔ እንኳን በገዛ እጄ በጥፋቴ ነው ልበል። እኔ በምሰራው ስራ፣ እኔ በወሰድኩት ኃላፊነት ነው። እኔ ይሄንን ኃላፊነት አውቄ ነው የገባሁበት፣ የማውቀው ስራ ነው። ግን ወንድሜ ምንም በማያውቀው በቃ እዚህ ጫካ ውስጥ ሲንገላታ ነበር። እዚህ በማያውቀው ነገር በስመ አብ። ግን ይሁን በቃ አሁን ላይ ወንድሜ ማግኘት አልቻልኩም። ስለ ወንድሜ እያሰብኩኝ ስለ ወንድሜ የተጨነኩኝ ሌላ አንድ ልጅ አግኝተናል። እሱ ያለበት ሁኔታ አሳዛኝ ሆኖ ያው ምንም ማድረግ አልችልም። በቃ ማለት አሁን ላይ የእሱ ወንድም ማፈላለግ አልችልም። የእሱ ወንድም ታሪክ ሌላ ነገር ውስጥ ገብቼ ማምጣት አልችልም። አሁን ያለሁበት ነገር በቃ ሌላ ነገሮችን ገፍቼ ሄጄ እንደሞክር አያደርገኝም። በቃ እሱን ግን እናትና አባቱን ደውዬ ማናገር በምችልበት ሁኔታም ማግኘት ባለብኝም ሰፈሩንም ስለሚያውቅ ሄጄ በስትክክል አናግሬያቸው የእውነት ልጃቸውን የሚፈልጉት እና በቃ ስለሱ የሚያዝኑ ከሆነ በቃ ለእነሱ አሳልፌ እሰጠዋለሁ። ካልሆነ ግን እሱን ማድረግ እንዳለብን ነው የምናደርገው። ከኛ ጋር መቆየት ካለበትም እንዲቆይ ያደርጋለሁ። ግን በቃ እኔ አሁን አንተ እንድትረዳለኝ የምፈልገው ነገር ቤተሰቦችን አትፍራ። በቃ እናትና አባትህ ለአንተ ጥሩ ናቸዋል፣ ይወዱሃል። በቃ ወንድምህም እንደዛ ያሰበው ለአንተ ካላችሁ ሁኔታ አይቶ ነው። ውርስ በአንተ ስም ሊሆን ይችላል ብሎ ስላሰበ ነው። ስለዚህ አሁን እዚህ ጋር ምንም የሚያስፈራ ነገር የለም። እኔ ከአንተ ጋር አለው። ሄጄ ማናገር ባለብኝ መንገድ እናትንም አባትህንም አንተን በቃ እኛ ጋር መኪና ውስጥ አስቀምጬ ቢሆን እነሱን ገብቼ አናግራቸዋለሁ። ግን እነሱ ሙሉ ለሙሉ ለአንተ ያላቸውን አስተሳሰብ ከተረዳው በኋላ የእውነት አንተ እንዳልከውም ደግሞ ውጪ እንደወጣ ነው የሚያስቡት ከሆነ ያለው ነገር በማስረጃ እናቀርብላቸዋለን። ያ ወንድምህም መቀጣት ባለበት መንገድ እንዲቀጣ ይደረጋል። ግን የእውነት ነው የምልህ ቃል አልገባልህም። አሁን እንደዚህ እንደዚህ አደርግልሃለሁ አልልህም። ለምን በቃ አሁን እኔ ያለሁበት ነገር እንደምታውቀው ነው። ወንድሜን ወስደውብኛል። አንተም ነግረኸኛል። ጣቱን ቆርጠውት እያሰቃዩት ነው። ያ ደግሞ እሱ በማያውቀው ነገር ነው፣ በእኔ ጥፋት፣ እኔ በምሰራው ስራ፣ እኔ በወሰድኩት responsibility ነው እሱ እየተጎዳ ያለው። ስለዚህ በቃ ቤተሰቦች በተቻለኝ አቅም ወይ አክስቴ።
አይ እንደው ነገሩ እንትን እያለኝ ነው እንጂ በእናትህ ልጄ ተሰቃየ።
እሺ ምን ማድረግ ይቻላል አክስቴ? ማለት ቤት ውስጥም እንደ ጥፋተኛ እያዩኝ ያሉት እኔን ነው። እኔ ፈልጌ እንዳደረኩት ነው እያሰቡ ያሉት።
አዎ ነገሩማ በእርግጥ በአንተ ምክንያት ነው ወይ ለሱ ጦስ የሆነው። ግን ምን ታደርጋለህ? አንተም ወደህ አይደለም፣ ስራ ነው፣ እንጀራ ነው።
ይኸው እኮ አንቺም እኮ የምትይው እሱን ነው አክስቴ። ማለት እሺ አሁን ይሄን ስራ ማለት ሰው መርዳቱ ምንድን ነው ጥፋቱ ነው የሚታየው? አሁን እሺ ይሄ ልጅ አሁን አንቺ ለራሱ ካየሽው ጀምሮ ስታዝኚለት የነበረው ልጅ ነው። ይሄ ማታውቂው ነው አጋጣሚ ነው እዚህ ነው ያየሽው እኮ።
ታዲያስ?
እኔ ደግሞ ስለነሱ ህይወታቸውን ታሪካቸውን በትክክል ጠልቄ አውቄ ደርሼበት እንዴት ነው ለእነሱ መድረስ ማለት መድረስ እየቻልኩኝ የምተው እንዴት ነው?
እንዴት ይቻላል? በሰውነት እኮ ይሄንን ግዴታ ማድረግ
እስከተቻለኝ ደግሞ ታውቂያለሽ አክስቴ፣ ማለት አሁን እዚህ ሚዲያ ላይ ላይወራ ይችላል። እስከተቻለኝ ምን ምን እንደማደርግ ታውቂያለሽ፣ ምን ያክል cover እንደማደርግ። እቤት እንኳን ሰው በቃ እኔ በቃ ይህን ስራ ከጀመርኩኝ ጀምሮ ወደ ሰፈር የምመጣበት፣ ቤት ቤተሰቦቼን የማገኝበት፣ በዓል አብሬያችሁ የማሳልፍበትን ጊዜ ታውቂዋለሽ።
በጣም አንተማ ለስራ እኮ ዋጋ ከፍለህ ነው ያለኸው። ራስን ሰጥተህ ነው ስራን እንትን የምትለው። እግዚአብሔር ይጠብቅህ እሱ እንጂ ስራው እንኳን ከባድ ስራ ነው።
በቃ ግን አሁን እንዴት ነው ወደ ቤት የምመለሰው ነው ግራ የገባኝ ያለው። እንዴት እነሱ ከባድ ነው ማም።
ያው መስዋዕትነት የሚያስከፍል ስራ ነው።
ቤተሰቦች በቃ ማለት አሁን ላይ አንድና አንድ ያለን ተስፋ ይሄ ልጅ ነው። ይሄ ልጅ በቃ ማስወራት ባለብኝ መንገድ ነው ማስወራት ያለብኝ። አክስቴ ወይ በቃ አንቺ ከልጆች ጋር መኪና ውስጥ መሆን አለብሽ። እኔ ግን ከእሱ ጋር መጨረስ ያለብኝ ነገር አለ።
በቃ እሺ ሂጂ ጨርስ በቃ እሺ።
ና እስኪ አንተ ወደዚህ።